ግብርና፣ ኢንዱስትሪ፣ ማዕድን፣ ቱሪዝምና ICT መንግስት በትኩረት እየሰራባቸው የሚገኙ የኢኮኖሚ እድገት ዋነኛ ዘርፎች ናቸው። የእነዚህን ተቋማት የስራ እቅድ ወደ ህዝቡ ለማድረስና ህዝቡን ለልማት ለማነሳሳት የኮሚኒኬሽንና ሚዲያ ባለሙያዎች ሚና የጎላ ነው። በመሆኑም ባለሙያዎች መድረክ ተኮር ዘገባዎችን ከመስራት ባለፈ የሀገርን አጀንዳዎች ማንጸባረቅና ወደ ህዝቡ ማስረጽ እንደሚገባቸው ተገልጿል።
ከኛ ጋር የሚሰሩ ሚዲያዎች ማድረግ ያለባቸው የመጀመሪያ properly ከኮሚኒኬሽን መዋቅር ጋር ልዩ ግንኙነት በመፍጠር እነዚህ የጠቃቀስናቸው አጀንዳዎች ላይ የራሳቸውን ፕሮግራም እያወጡ ክልሉን የማስተዋወቅና የማገዙን ስራ እንዲሰሩ እንፈልጋለን። ሚዲያ መረጃ በአንድም በሌላ ያገኛል፣ በራሱም ተንቀሳቅሶ ያገኛል። Independent አካል ስለሆነ across the sector ይሄዳል፣ መብቱ ስለሆነ መብቱን ተጠቅሞ መረጃዎችን ሰብስቦ አጀንዳዎቻችን ላይ በደንብ ትኩረት እንዲሰጥ ደግሞ እንፈልግ። Because ሚዲያ የመጀመሪያው step የሚሆነው ሚዲያ በጣም ልማታዊ ሚዲያ እንዲሆን ይፈልጋል። የሚያገኛቸውን መረጃዎችን በአግባቡ balance እያደረገ መረጃውን እንዲያቀብል ይፈልጋል። በጋራ እንሰራለን ሲባል አንዱ ይሄን እንዲያደርግ ነው የምንፈልገው።
ከተለያዩ ሚዲያዎች የተገኙ የፎረሙ ተሳታፊዎች እንዳሉት የሚዲያ ባለሙያዎች የሚሰሩት ለሀገር ጥቅም ቢሆንም እንደ አፍራሽ ኃይል እየተቆጠሩ መረጃ የሚከለከሉበትን ሁኔታዎች ማስቀረት እንደሚገባ አንስተዋል።
አንዳንድ አካላት ሚዲያን ወይ ጋዜጠኛውን እንደ አፍራሽ አካል አድርጎ የሚያይ አካል ስላለ እንደ ገንቢ እሱም አንድ ሀገር ለኢትዮጵያ እንደሚሰራ ቢታሰብበት የሚል ሀሳቦች አሉ። በተለይ ወረዳ አካባቢ አንዳንድ በራሳችን እቅድ ስንወርድ የሚገጥሙን ነገሮች አሉ። መረጃ መስጠት ላይ ችግር አለ። በእርግጥ አንዳንድ አካላት ላይ።
በደቡብ ቴሌቪዥን የሲዳምኛ አየር ሰዓት አለ። በሳምንት ውስጥ የአየር ሰዓት ተወስዶ ይሰራልና at the same time ደግሞ ቅድም እንዳልኩት የክልሉ ጉዳዮች ለሌሎች ክልሎች ደግሞ በተሞክሮ ደረጃ የሚያስተላልፋቸው ስራዎች መኖር እንዲችሉ የአየር ሰዓት በአማርኛ ቢኖረው ክልላዊ ጉዳዮችን በሙሉ ወስዶ የሚሰራበትና እሱንም እንደው በእቅድ ተወስዶ ተነጋግሮ የአየር ሰዓት ገዝቶ መስራት ቢቻል የተሻለ ነው ብዬ አምናለሁ። በሲዳማ ክልል ውስጥ የሚሰራውን ስራ እንደ ደቡብ ሬዲዮና ቴሌቪዥን ድርጅት ቀደም ሲልም የክልሉ ልሳን ሆኖ እየሰራ እንዳለ ሁሉ አሁንም ቀጥሎ ይሰራል። በማንኛውም ጉዳይ communicate የተደራረግን ለጋራ ግብ የምንሰራ እንደመሆናችን መጠን እንደነዚህ አይነት መድረኮች ሲኖሩ የተገኘን ምንወስደው feedback ከምንም በላይ ጠቃሚ ነው። ከዛ ባለፈ ግን አቅጣጫዎች immediately ልንሰራቸው የሚገባ ጉዳዮች እነዚህ እነዚህ ጉዳዮች ስላሉ በደንብ cover ይደረጉ። ይሄ ጉዳይ ደግሞ balance መደረግ ስላለበት በዚህ መንገድ ይሰራ፣ በዚህ መንገድ የሚሰሩ የሚሉ አቅጣጫዎች ከመጡ ቢሰጡን በየጊዜው በዛ ልክ እንሰራለን ብዬ አምናለሁ።
ባለሙያው ምንድን ነው ኃላፊነቱ? የሚዲያው role ምንድን ነው? ይሄ ሁላችንም የተደበቀ ነገር አይደለም። የህዝብ ድምፅ እስከሆንን ድረስ መልካም አስተዳደርና የአገልግሎት አሰጣጥ ነው። ይሄ መታወቅ አለበት። ህዝብ መልካም አስተዳደር የለውም ማለት በመንግስት ላይ ነው የሚነሳው። ሚዲያ ደግሞ ህዝብንና መንግስትን የሚያገናኝ ስለሆነ አንድ አካባቢ የታየውን መልካም ጎኖችን ማጉላት፣ ክፍተቶች ደግሞ ማሳየት ነው ዋናው ተግባር role ኡ ማለት ነው። ይሄ መታወቅ አለበትና በተለይ በእነዚህ በአገልግሎት አሰጣጥና መልካም አስተዳደሮች ላይ ግለሰቦች በሚፈጥሩ ችግር ምክንያት የሚፈጠሩ ችግሮች ህዝብ መንግስት ላይ ማማረር የለበትም። ይሄን ደግሞ ሚዲያው ቀድሞ ማሳየት ነው ያለበት። ይሄን በምናሳይበት ወቅት የአመለካከት ችግር እንዳለብን ወይም ተቋሙ ከዛ ተቋም ጋር ሚዲያው ከዛ ተቋም ጋር ችግር እንዳለበት የሚሳልበት ሁኔታ ስላለ ይህ መስተካከል አለበት።
አንዳንድ ሴክተር መስሪያ ቤቶች ዝግ የሆኑ አሉ፣ ብዙ የማንገባባቸው because ትኩረት እነሱ ስላልሰጡ እኛም ትኩረት ያልሰጠናቸው መስሪያ ቤቶች አሉ። ምንም ሳንቸገር የሲዳማ ክልል ዘገባዎችን monitor ብናደርግ እናንተም ትደርሱባቸዋላችሁ። ምንም እንትን አያስፈልግም። ስለዚህ ራሳቸውን ሴክተር መስሪያ ቤቶች ቢያዩቸው፣ አንዳንዶቹ በጣም ምርጥ ስራ አላቸው። ነገር ግን ዝግ ስለሆኑ ሰው ደርሶ የእነሱን ጉዳይ እየተመለከተ
የተለያዩ የኮሚኒኬሽን መዋቅሮችና አመራሮች ሚዲያ የሚጠይቀውን መረጃ ለመስጠት ፈቃደኛ የማይሆኑበት ጊዜያት መኖራቸው ለሚዲያ ስራ ተግዳሮት በመሆኑ በክልሉ የሚገኙ የኮሚኒኬሽን ባለሙያዎችና የመንግስት የስራ ኃላፊዎች ሚዲያ የሚፈልገውን መረጃ ለመስጠት ራሳቸውን ማዘጋጀትና ለባለሙያዎች በራቸውን ክፍት ማድረግ እንዳለባቸውም ተጠቁሟል።
የእኛ ኮሚኒኬሽን መዋቅር ለሚዲያ ምንድን ነው ማድረግ ያለብን? ዝም ብለን ሚዲያውን መውቀስና ይህን አድርግልን ማለት አይደለም። የኮሚኒኬሽን መዋቅር እኛ ከኮሚኒኬሽን ቢሮ ጀምሮ በዞን፣ በሐዋሳ ከተማ፣ በወረዳ ላይ ያለው የኮሚኒኬሽን መዋቅራችን መረጃ ለመስጠት ራሱን ማዘጋጀት አለበት። አጀንዳ ማዕከል አድርጎ መረጃ መስጠት ሲባል በራሱ ፕላን ይሄ መረጃ፣ ይሄ መልእክት፣ ይሄ አጀንዳ በዚህ መልኩ ወርዶ ህዝቡ ጋር መድረስ አለበት የሚለውን initiative ወስዶ ሚዲያውን ተጠቅሞ መስራት አለበት። ለሚዲያ ራሱን ክፍት ማድረግ መቻል አለበት። ሚዲያዎች ብዙ ጊዜ complain የሚያደርጉት እነዚህ መረጃ ጠይቀን የሚሰጠን አካል የለም፣ balance ልናደርግ ተቸግረናል የሚሉትን complain እንሰማለን። ዛሬ በጋራ ነው ያለነው። የትኛውም የመንግስት መዋቅር የሚሰራውን ስራ ለህዝቡ መረጃ የማይሰጥ ከሆነ ስራውን እያደናቀፈ ነው። ምክንያቱም ህዝብ የመረጠው መንግስት ነው። ህዝብ ያስቀመጠን አመራሮች ነን። የምንሰራው ስራ ደግሞ ከህዝቡ ተደብቆ የሚሰራ ስላይደለም። ምክንያቱም የምንሰራው ውጤት የምታመጣ ህዝቡ ጋር ደርሶ ስለሆነ ህዝቡ ደግሞ መረጃ ማግኘት መቻል ስላለበት መረጃ የሚያቀብለው ደግሞ ሚዲያ ስለሆነ ለሚዲያ ራሳችንን ክፍት ማድረግ መቻል አለብን። መረጃ ለመስጠት hesitate የምታደርጉ፣ መረጃ ለመስጠት የምትፈሩ፣ ማትፈልጉ፣ መረጃ ወደ ህዝቡ እንዳይደርስ ሚዲያው ስራውን እንዳይሰራ የምታደርጉ አካላት በደንብ አድርጋችሁ እንድታስቡ።